ብዬ ላዋራት? ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራት? ምን አፋለኝና? እና እኔ በጣም ያስቀየሙኝ ነገር ቢኖር ለምን አስያዙኝ ብዬ ሳይሆን ለምን እህታችሁ አይደለሁም በሰው ሀገር በቃ የሞት ፍርድ ተፈርዶብኝ ቢሆን ኑሮ በቃ አስቀሩኝ ነበር።
መጥተው ፖሊሶች
እና እኔ አሁንም ማለት ነው ዘይነብዬ በቃ እኔ በቃ አሁንም እኔ ሃይማኖት እየነካውኝ አይደለም። እሺ እኔ ይተውት እነሱ ምንም ምንም በቃ እኔ ማንም ልሆን ማንም የአኼራ እህታቸው ነበርኩኝ። ላኢላሀ ኢለላህ የምትለው ቃላት እኔንና እነሱን ታገላኘን ነበር። እነሱ ግን በዚህ አያምኑም። ገባሽ? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባኝ። ተቀጥሬ ልሰራ ማለት ነው። ጓደኛ የ20,000 ብር ልካለኝ ነው እስካሁን ድረስ በዚያ በ20,000 ብር ተቀምጬ ያለው። እሷ የላከችልኝ ብር ሲያልቅ ጣፋንታዬ አስፋልት ላይ መውደቅ ነው። እና እኔ ምንም ነገር በቃ ከኢትዮጵያ ወጥቼ የምሰደርበት ብር ብቻና ብቻ ነው የምፈልገው። ወይንም ደግሞ ካረዳችሁኝ በቃ በደላላ ሰርቼ የምከፍለው ሰው አምጡልኝ።
እሱን ችግር የለውም። እዚህ ዱባይ መምጣት የምትፈልጊና መስራት የምትፈልጊ ከሆነ እኛ መላ እንፈልግልሻለን። ግን አሁን የኔ ጥያቄ ዋናው እኔ ጓደኛሽ እኔ ጋር ይዛሽ የመጣችበት አንደኛው ምክንያት ምክር እንድታገኚ፣ ገባሽ? ወደ ቀልብሽ እንድትመለሺ፣ like ራስሽን እንድታቂ።
እኔ ወደ ቀልቤ ተመልሻለሁ። እዚያ ቦታ ላይ ካሉት በታች ነበርኩኝ። እዚያ ቦታ ላይ ስንቶቹ ናቸው ራሳቸውን የሚያጠፉት? ስንቶቹ ናቸው በረኪና የሚጠጡት? ብቻ አልሐምዱሊላ እኔ በቃ ሶላቴን መስገድ ስጀምር፣ በጥፋቴ ሳምን በቃ ሁሉም ነገር እየቀለለልኝ ሄደ። ደግሞም ኢንሻአላህ በሁለት እግሬ የምቆምበት ቀን ይመጣል። ከዚያ ቦታ ከዚያ ጨለማ አውጥቶ ለሀገር አፈር ያበቃኝ ጌታ ተስፋ አልቆርጥም። ከዚያ በላይ ምንም ነገር ያጋጥመኛል ብዬ እኔ አላስብም። ምንም የሚያስጨንቀኝ ነገር የለም።
ገና ብዙ ህይወት ይጠብቅሻል። አንቺ ወጣት ነሽ፣ ገና ትሰሪያለሽ።
በቃ አንቺ እኔስ እሺ እኔ ነኝ ነጃት፣ የትላንትናዋ ነጃት ሙታለች። የፈለጉትን ቢሉ እኔ ሃይማኖቴ እኔ ሙስሊም እኮ ነኝ። እንዴት ብዬ እንዴት ብለው ሲጀመር አንቺ አማኝ ከሆንሽ ከምላስሽ እኮ ነው የምትቆጠቢ። እኔ የዛን ሰዓት አዎ እኔ አውቆ አጥፊ ነበርኩ። ገባሽ? አንዲት ባለጌ እንደኔ አይነት ተራ ሴትዮ ሰደበችኝ ብዬ በሰይጣን ተገፋፍቼ ሃይማኖት የመሰል እሱ የዘላለም ሀዘንና ጸጸት በውስጥ ተቀብሮ ይኖራል። ቀን በቀን በቃ ራሴን እንዳሰብኩ ነበር። በቃ ራሴን ምን ብዬ ልንገርሽ? ለምን በቃ መልስ ሁሉ አላገኝም ነበር። ለምን እንደዚህ ያልኩ፣ ለምን እንደዚህ ያደረኩ፣ ለማን ብዬ አንዲት እሷን ለማናደር ብዬ በቃ እኔ ማንንም
ኢትዮጵያዊ የሰደበችሽ ሴት ኢትዮጵያዊ ናት።
እንዴ እኔ እኮ ብትሰርበኝ ማንኛውም ሴት ስድብ ምንም መስሎ አይታይም። ግን ሙጠዋ መስለው የአላህን ስም እየተጠቀሙ የረሱላችንን ስም እየተጠቀሙ ለምን እየመጣሽ መጥፎ ስድብ ትሰድበኛለች?
ስድቡ በ comment ነው ወይስ አልገባኝም። ማለት እኔ ጉዳዩን ስላልሰማው ነው። ስድቡ በ comment ነው?
በ comment አልኩሽ። አንቺ ሸርሙጣ አለችኝ፣ ዝም አልኳት። አንቺ ርካሽ አለችኝ፣ ዝም አልኳት። አንቺ መናኸሪያ፣ አንቺ ሽንት ቤት አለችኝ፣ ጸጥ አልኳት። ከዛ መጨረሻ ላይ በምን እንደማልኩኝ አላቅም፣ አላስታውስም አልኩኝ ወላሂ ብዬ። ከዛ ወላሂ አትበይ አንቺ ካፊር፣ አላህ በአንቺ አፍ አይጠራም ስትል ላይ በቃ ደሜ ፈላ። ከዛ ደግሞ እንደዚህ ብላ የሰደበች ልጅ የቲክቶኳ ስም ቢንት መሐመድ ነው የሚለው። ቢንት ማለት ያኔ የረሱላችን ልጅ ነኝ እያለኝ ነው። ከዛም በኋላ ደግሞ profile ሏ ደግሞ አላህ ነው የሚለው በአረበኛ፣ ገባሽ? በቃ ያን ነገር ሳይ እኔ እብድ ሆንኩኝ። አሁን እኔ ጥፋቴን እኔ ውድቀቴን ጠንቅቄ አውቃለሁ። አሁን ራሱ ትክክል በቃ ሂጃብ አለበስኩ።
ከአንቺ በላይ ማለት ነው በዚህ ጉዳይ ተጠያቂ የምትሆነው እንደ ሴጣን አሳስታ አንቺን እንድትሳደቢ፣ ገባሽ?
ይሄ ራሱ ጥፋት
የተከበረውን የተቀደሰውን ነገር
አትስደበኝም አልወጣኝም፣ አትስደበኝም አልወጣኝም፣ አትስደበኝም አልወጣኝም። ትስደበኝ ግን የአላህን ስም ተጠቅማ ሙጠዋ አድርጋ ነፍሷን ለምን እኔ ጋር መታ ትሰድበኛለች? ካልተመቸዋት ለምን ትየኛለች?
ይኸውልሽ ምን መሰለሽ social
እና እኔ አልሐምዱሊላህ
አንችልም ነጃትዬ፣ እኛ ውጭውን መቆጣጠር አንችልም። እኛ መቆጣጠር የምንችለው እራሳችንን ነው። ማንም ሰው social media ላይ መጥቶ ሲጠቀም በማንም ሰው ሊሰደብ ይችላል። ግን ስድቡን መቋቋም የማይችል ሰው አንደኛ comment ኡን ዘግቶ መጠቀም ይችላል። ሁለተኛ አለመጠቀም ይችላል። Social media ስድብ ማየት ካልፈለገ።
ስድብ አለ። እኔ ቪዲዮ ላይ እየገባሽ
ለምን ሰደበች ብዬ እኮ አይደለም ማማ፣ የሁላቸውንም ጠይቂያቸው። ቲክቶክ እኔ መቼ ነው የጀመርኩት? ይሰድቡኛል። እኔ ሰውን አቃጥላለሁ እንጂ ማንም አቃጥሎኝ አያውቅም። ለስድብ ስንቱን የሚሉኝ የማይተርቡኝ ነገር የለም። ግን እኔ በቃ ደሜን ያፈላው ነገር ቢኖር ሙጠዋ መስላ የአላህን ስም ተጠቅማ ሌሽ ለምን መታ ትሰድበኛለች? ለምን እኔን ከአላህ እኮ አስወግደውኛል። ከአላህ መንገድ እኮ አስወጥተውኛል። እኔ እንደነሱ ቢሆን ኖሮ ክርስቲያን ሆን ነበር፣ ሃይማኖት ሁሉ ቀይር ነበር። ግን እኔን በእነሷ ማነች? በቃ አላህ እዛ ቦታ የወሰደ ባጭር ቃል እኔ በቃ ወደ እሱ ሊያቀርበኝ ስለፈለገ ነው። ገባሽ? ብዙ ነገር ሊያስተምረኝ ስለፈለገ ነው። ደግሞ አልሐምዱሊላህ ድሮ ሶላት አልሰግድም ነበር አስተካክዬ፣ ዛሬ time ላይ ሰግዳለሁ። በቀደረ አላህ ማሻአላ ምንም ነበር። የሆነ ነገር ችግር ሲገጥመኝ ለምን አላህ እንደዚህ ታደርገኛለህ? ለምን አልሰግድም? ምን አድርጎልኝ ሁሉ ነበር የምለው። እኔ አልደብቅሽም በፊት ማለት ነው። እስር ቤት ከገባው ሰዓት ጀምሬ ግን በቃ ቀደረ ማሻ ፈዓለ፣ በቃ አላህ ያለው ነው የሚሆነው። አሁንም ቢሆን አላህ ይክሰኛል። በምን እንደሚክሰኝ ደግሞ አላውቅም። አላህ አለም። እነሱ ይሳለቁብኝ፣ ምንም ይበሉ፣ የፈለጉትን ይበሉ። ለእኔ የሰጠውን ለማን ሰጥቶታል? ለእኔ ያደረገውን ለማን አድርጎታል? ይኸው እናቴ ገና በዛ በለጋ እድሜ በ13 ዓመቴ ነው ጥያት የሄድኩትኝ። ሳታየኝ አይኔን ሳታይ በዛው ልቀር ነበር እኮ የሞት ፍርድ ተፈርዶብኝ ቢሆን ኑሮ። እኔ በቃ አሁን ለእናንተ የምለው ነገር ስለ እኔ ስለ ጥፋቴ እናንተ አትነግሩኝም። እናንተም ይቅርታ ጠይቂ ብላችሁ አይደለም የምትጠይቁ። ስለ ጥፋቴ ድብን አድርጌ ነው የማውቀው። ገባችሁ? እስር ቤት ከገባሁ በኋላ ለምን እንደዚህ ሆነብኝ፣ ለምን በእኔ ላይ እንደዚህ ሆነብኝ በአጭር ቃል ስለ አላህ ጠለቅ ብዬ ሳውቅ በቃ ያደረግኩት ነገርና የሆንኩት ነገር ቀላል እንዳላይደለ ተረዳው። በቃ በጥፋት ያምኛለሁ። እነሱ ግን በቃ እኔ ምንም ብሆን ምንም የአኼራ እህታቸው ናቸው። ላኢላሀ ኢለላህ ታገናኘኛለህ ብዬሻለሁ። ከእነሱ ጋር እንዴት አሳልፈው ይሰጡኛል? እኔን አቡ አሚራስ ቢሆን እኔንም ባስ ሲወስዶ መግረፍ አቅቷቸው ነው። እና ብቻ በቃ እንደኔ አይነቷ እኔ ዛሬ time ላይ አይደለም ሃይማኖቴ ላይ ልሳሳት ቀርቶ አይደለም መታ ብትሰድበኝ ራሱ መመለስ ካለብኝ የሆነ በስነ ስርዓት ልመልስላት እችላለሁ። አለበለዚያ አፌን አልከፍትም በፍጹም። የድሮዋ ነጃት ሙታለች። ሌላ ቦታ ሄዳችሁ ፈልጓት። እንደውም በባለፈው ቪዲዮ ፖስቼ ምነው አፏን ሰፍተው ነው እንደ የላኳትኝ እችን ቀዳዳ ለምንድነው የማትናገረው? ለምንድነው የማታወራው የማትሰድበው? እያሉ እንዴ እንደ እኔ በጣም የሚያመኝ ነገር ቢኖር እንደ ዛሬዋ ነጃት ሳትሆን የድሮዋ ነጃት አይነት ሴቶች በጣም ብዙ እህቶቻችን አሉ፣ ታውቂያለሽ። በተለይ ሳውዲ አረቢያ በባህር የሚሄዱ ልጆች ብታይ በጣም ነው የምታለቅሹ። ስንመጣ ራሱ ድንበር ላይ ተይዘው የመጡ ልጆች በጣም ብዙ ናቸው። እንደኔ አይነት ጸባይ ያላት ሴት ከመጣች አሁንም እጣፋንቷ በቃ ከነጃት የባሰ እጣፋንታ ነው የሚገጥማት። ስለዚህ የባካችሁን አንዲት ሴት ስታጠፋ ሙስሊም እህታችሁ ከሆነ ኧረ ተይ ነው ያለሽው፣ ለምን እንደዚህ